ትወጣልኛለህ ወይስ ጉሮሮ ላይ ልሰካው?
ስልክ ከፈለገች ደግሞ መብቷ ነው። አለበለዚያ ደግሞ ደሞዟን ከፍለን መሸኘት ነው።
ያምሻል እንዴ? እና ያልሽኝ እኮ አንቺ ነሽ። ሲጀመር ስትጠሪኝ ሁሉንም ነገር አስተካክለሽ ነበር መሆን የነበረበት።
ስጠራሽ አቤት የማትይው ንቀት ነው።
በሚገባ አውቄሻለሁ።
እኔና አንቺ እኮ በጣም ልዩነት ያለን ሰዎች ነን። እራስሽን ግን አይተሽዋል? ብሎ እንጂ እንኳ ብሎ።
አይ በጣም የምትደብር ሰው ነሽ እባክህን። ያን ሽማግሌ እንዳልኩ እስካሁን ምንም ልተው አልቻለችም። አይመጣም ብለሽኛል ነበር እንዴ? ቆይ
እኮ እንደማይመጣ እኮ ነው የነገረኝ።
አንድ ቀን ለገዳይ ያሳልፈሽ እንደምትሰጪ አውቅ ነበር።
ምን እያልክ ነው?
አንቺ ነገሮችን ባቃለልሽ ቁጥር ሁሉም ነገር happen ያደርጋል። ይሄም ባልተፈጠረ ነበር።
ቆይ ክርክሩን ትተን ለምን መፍትሄ አንፈልግም?
ቆይ እሺ ምን እናድርግ?
አቤት። ቆይ አባዬ ተኝቷል ካልሽኝ ቲና የት ሄዳ ነው?
ካሌብ እንደፈለግክ ማሰብ ትችላለህ። ቲና ግን ለአንተ የምትገባ ሴት አይደለችም።
እንዴት?
እሷ ረክሳ የምታረክስ የቤት ነቀርሳ የአባት ጠላት ነች።
ምን አልሽ አንቺ? ስለምንድን ነው የምታወሪው?
ካሌብ ከዚህ በላይ የምትናደድበት ነገር ስላለ ንዴትህን ቀንስ።
የምትይው አልገባኝም። እንደዚህ አይነት ድፍረት ግን ሁለተኛ እንዳይለመድሽ።
ሁሉንም ጊዜ ይፈታዋል ብዬ ካልነበር ያው ጊዜው ዛሬ ነው።
ትሁት ደህና ነሽ?
እኔ ደህና ነኝ። ፍቅር ያልካት ሴት ግን ከሌላ ወንድ ጋር በገዛ አልጋ ላይ ተጋድማለች።
ምን? የኔ ቲና?
ካሌብ ያንተ ትሁን የሌላ አላውቅም፣ ግን እውነታው መኝታ ቤት አለልህ።
የኔ ፍቅር መጣህልኝ? አባዬ እኮ ሲተኛ እረፍት ላድርግ ብዬ ነው። ምንድን ነው ነገሩ?
ማለት ቲና እውነት ነው?
ካሌብ ታውቀኛለህ ብዬ ነበር የማስበው። እሷ ያለችኝ ነገር ሰምተህ እኔ እንደዚህ ትለኛለህ አይደለ? በጣም ነው የማዝነው። እሺ
በእውነት ካሌብ እዚህ ወንድ ነበረ፣ እመነኝ።
ታዲያ የት አለ?
ቆይ ለምንድን ነው የምትከተለኝ?
ቲና እባክሽን አዳምጪኝ።
ምንድን ነው የማዳምጥ? በቃ አትከተለኝ አልኩህ፣ አትከተለኝ።
ቲና
በእናትህ ልቀቀኝ።
ሰሚኛለሽ? ለዚህ ተግባርሽ ግን ዋጋ ትከፍያለሽ። እሺ?
እንዴ ምንድን ነው የሰውን ህይወት መበጥበጥ ምን ያስደስታል?
ዝም በይ እባክሽ። ደርሶ ጻድቅ ለመሆን አትሞክሪ። አለበለዚያ ግን ይኸውልሽ
ባለጌ ናችሁ። እሺ
ድጋሚ አፍሽ እንዳትከፍቺ።
በሰው ቁስል እንጨት እየሰደዳችሁ የምትደሰቱ አውሬዎች ስለሆናችሁ 100 ጊዜ ብሰድባችሁ ደስ ይለኛል። እሺ
ዝም በይ እባክሽ። አንድ ነገር ልንገርሽ።
ምንድን ነው የምትነግረኝ?
ቲና እባክሽን፣ እኔ እኮ ብቀናም ስለምወድሽ ነው። እባክሽ ተረጂኝ።
አልረዳህም።
ቲና እኔና አንቺ እኮ
እኔና አንቺ እኮ አትበል። አንተንና አባትህን በተንከባከብኩኝ ገላዬን የምቸረችር አይነት ሴት መሰልኩ እንዴ?
አረ በስመ አብ በይ ቲና፣ እኔ እንደዛ አላሰብኩም። እባክሽ ይቅርታ አድርጊልኝና ከመንገድ ላይ ዞር ብለን እቤት ገብተን እናውራ።
አሀ የልብን ካደረስክ በኋላ ይቅርታ አድርግልኝ።
ቲና እባክሽ፣ እኔና አንቺ እኮ ስንት ነገር ያቀድን ሰዎች
ስንት ነገር ስለ ሰርጋችን ነው ስንት ነገር የምትለው። በጣም ተጠራጣሪ ባል መሆንክን እንደሆነ እዚሁ አሳይተኸኛል።
ቲና እሺ፣ የሰው መሳቂያ እንሁን፣ እቤት ገብተን እናውራ።
ምንም የምናወራው ነገር የለም።
ይኸውልሽ ቲና ይቅርታ አድርጊልኝና በአስቸኳይ ሰርጋችን እናደርጋለን።
እሺ፣ በአንድ ነገር የምንስማማ ከሆነ
እሺ። ትሰሚኛለሽ ትሁት፣ አባቴ ስለወደድሽልኝ ነበር የወደድኩሽ። አንቺ ግን የሰጠውሽን ክብር ረግጠሽ ቤቴን አደጋ ላይ ጣልሽው። ይቅርታ ባላደርግልሽም የሰራሽው ስህተት ግን አብረን እንድንቆይ ያደርገን።
በያንቺ ገረድ ቤቱን ለቀሽ ውልቅ።
ይኸውልሽ ትሁት፣ በተነጋገርነው መሰረት ይሄ በደሞዝሽ የተገዛ ስልክ ነው። እንጂ ይሄ ደግሞ ከስልክሽ ላይ ተመለሰ። ያዥ።
ምነው አንገትህን ደፋህ? ደህና አይደለህም እንዴ?
ይቅርታ አድርጊልኝ። መጠርጠር አይገባኝም ነበር። ስለጠረጠርኩሽ በጣም ይቅርታ።
ይቅርታን ተቀብያለሁ። የሰራውልን ምግብ ግን ሳትበላ እንዳትሄድ።
አትቀየምኝ የኔ ውድ፣ ምንም ፍላጎት የለኝም።
የፈለገ ይሁን ምንም ምግብ ሳትቀምስ እንድትወጣ አልፈልግም።
አልዋሽሽም። በተፈጠረው ነገር በጣም ተረብሻለሁ። ስለዚህ ቢሮ ገብቼ ራሴን ላረጋጋ።
የመረጋጊያ ቦታ እኮ ቤት ነው። ይልቅ ምሳ ላምጣና እንብላ።
አንቺን ደስ እንዲልሽ አንድ ጎርሳለሁ።
እሺ። ሴትዮ ምን ትሰሪያለሽ? ወይስ አማርኛ አይገባሽም? ይኸው ኮተትሽ። ከዚህ ሌላ ኮተት የቀረሽ አይመስለኝም። በይ ውጭ። ወዴት ነው? መውጫው በር በዚህ ጋር ነው።
አባዬ ማየት እፈልጋለሁ።
ከዚህ ሌላ ነገር አትፈልጊ። ውጭ።
ሳላይ አልሄድም። እሺ።
ሴትዮ ጊዜን እያቃጠልሽ ነው። ውጭ አልኩሽ፣ ውጭ።
ይኸውልሽ ሁሉም ክፉ ሰው እጁን ያገኛል። እሺ?
ይኸው አንቺም የእጅሽን አገኘሽ። የኔ ጌታ፣ በመሀላችን እንኳን ሰው ሰይጣንም እንዲገባ አልፈልግም። የአባባ ኃላፊነት ደግሞ አለብን።
አንቺ እስካሁን ድረስ ስለ አባቴ ትጨነቂያለሽ። እኔ ግን
ተው እንጂ ፍቅር፣ ለእኔ አባቴ አይደለ እንዴ?
እንደዛ ማለት ሳይሆን
አባታችን የማክበር ግዴታ አለብን። በዛ ላይ ደግሞ ተፈራርመን ስለምታገባኝ ቤተሰቦችም ደስተኛ ይሆናሉ፣ እኔም ደስተኛ እሆናለሁ።
እንዴ ደስ እያለኝ ያውም በፍጥነት ነው የምንጋባው።
እሺ አሁን ተነስ፣ ምሳ እንብላ። ተነስ፣ ተነስ፣ ተነስ።
ካሌብ፣ ካሌብ፣ እባክህ።
እባክሽ ተነሽ። መቼም
ካሌብ አትክፋ።
መቼም ለአንቺ ክፉ እንዳልሆንኩ ታውቂያለሽ። ተነሽና እናውራ።
ካሌብ በአባቴ ይዤሃለሁ። በቃ ባሳለፍነው ደግ ጊዜ አንድ እድል ስጠኝ እባክህ።
ትሁት፣ አንድ እድልማ ሰጠሁሽ እኮ። አንቺ ግን በውሸት ቤቴ ልታፈርሺ ነበር።
ካሌብ በእውነት እኔ እምልልሃለሁ፣ በቃ ከተናገርኩት ውስጥ አንድ ውሸት እንኳን የለም።
ተይኝ በቃ ትሁት፣ እኔ ይቅርታሽን ተቀብያለሁ። አሁን ግን ወደምትሄጂበት ሂጂ።
ካሌብ አንተ እኮ አልገባም። አንተም ሆነ አባዬ አደጋ ላይ ናችሁ እንዴ። 3 ቀን ብቻ ስጠኝ ካሌብ፣ እኔ እውነቱን አጋልጣለሁ።
ቆይ ምንድን ነው የምታወሪው? እባክሽን ተይ ተይኝ ትሁት፣ አሁን ልሂድበት።
ካሌብ እባክህን፣ ካልሆነ በቃ ውሸታም ብለህ ታባርረኛለህ። እባክህን።
ይኸውልሽ ትሁት፣
ደህና ነሽ ግን? ቆይ ምን ተፈጥሮ ነው? አትይኝም። ተመስገን። እኔማ በጣም ጨንቆኝ ነበር። እንዴት? ይገርማል ግን እንዴት? አረ እዛ ቤትማ ተመልሼ አልመጣም። ቆይ ያምሻል እንዴ አንቺ?
ምን ነው ማሬ?
ቆይ አባዬስ?
ተኝቷል።
ታዲያ ሁሉ ሙዚቃ እሱን ለመቀስቀስ ነው?
እንዴ? እሱ አንድ ጊዜ ከተኛ እንደማይነሳ ታውቃለህ አይደል?
ቢሆንም ያለ ምክንያት ሙዚቃ ከፍ ማድረጉ ተገቢ አይደለም።
ምክንያትም አለኝ።
ቆይ ምን አይነት ምክንያት አገኘሽ?
የወር አበባ የቀረ ማለት ዘገየ።
የምርሽን ነው? ነይ ቀፊ። እርግዝናው የምር ከሆነ ደስታውን አልችለውም።
እኔም በዚህ ሰዓት በጣም ደስተኛ ነኝ።
በዚህ ደስታሽ ላይ አንድ ነገር ለምንሽ።
የፈለከውን ጠይቀኝ።
ትሁት መግቢያታ ውጭ ነው ያለችው።
እና?
በአባቴ ለመነችኝ።
እኮ ምን ልታደርግ ነው?
እሷም ስራ እስክታገኝ እኛም ደግሞ ሰራተኛ እስክናገኝ ለ3 ቀን እድል እንስጣት።
በቃ ከዚህ ቤት አልወጣም አልሽ አይደል? ትሰሚኛለሽ? በዚህ 3 ቀን ውስጥ እዚህ ቤት የሚደረገውን ድርጊቶች ሁሉ ሰምተሽ እንዳልሰማሽ አይተሽ እንዳላየሽ እማትሆኝ ከሆነ ሬሳሽ ነው ተጎትቶ የሚወጣው። እሺ? ትሁት፣ ትሁት፣ እየጠራሁሽ አይደል እንዴ? ለምንድን ነው የማትሰሚው? ለማንኛውም ባሌ እየመጣ ስለሆነ እዚህ ነው ምሳ የምንበላው። አቀራርቢልን።
እንዴ ካሌብ እየመጣ ነው እንዴ?
ያልጠየኩሽን አዘባርቂ። ካሌብ ባሌ አይደለም። ወይ አባቴ ደረስክ? እሺ መጣ። ምን ይገትርሻል? ሂጂ እንጂ አቀራርቢ።